ጨካኞቹ ሴት ጥበቃዎች። ሴት ጥበቃ ይፈልጋል። ሐሞተ ኮስታራ እንዳለሽ እንጀራ ትበያለሽ። ጀርባን በሰንበር abstract ስዕል የምታስመስል፣ የሴቶችን ሲቃ እንደ ዘፈን ቆጥራ የምትዝናና ልበደንዳና ሴት ራቨንስበርግ ይፈልጋል። ራቨንስበርግ ካምፕ። ራቨንስበርግ ሴቶች ሞታቸውን እስኪናፍቁ አሳራቸውን የሚቆጥሩበት፣ Angel of Death የሞት መልአክ በመባል የሚታወቀው የናዚ የምድር ሲኦል ወይም ማጎሪያ ጣቢያ ነው። አንድ ደቂቃ የዓመት ያህል በምትረዝምበት፣ መውጫ ቀዳዳ በሌለው ባዶ ተስፋ ውስጥ የመኖር ትርጉም ምንም በሆነበት የናዚ ግዙፍ ማጎሪያ ካምፕ ከ130 ሺህ እስከ 132 ሺህ የሚገመቱ ሴቶች ሞታቸውን እንደ ምጽአት ቀን እየተጠባበቁ ዘመናቸውን ሲገፉ፣ ከ30 ሺህ ያላነሱት ደግሞ ሕይወታቸውን በግፍ ተነጥቀው ከማያባራው መከራና ስቃይ ተገላግለዋል። የሰው ልጅ ዋጋ ከእንስሳት በእጥፍ አንሶ በሚገኝበት የናዚ የሴቶች እስር ቤት በቁጥር በርከት ያሉ ታራሚዎች ናዚን የሚቃወሙ የንቅናቄ መሪዎች እንደነበሩ ተጽፎ ይገኛል። ሌላው አይሁዳውያን፣ የጎዳና ተዳዳሪዎች፣ የተመሳሳይ ጾታ አፍቃሪዎችና በወሲብ ንግድ የተሰማሩ እስረኞች እንደ እሾህ ከሚዋጋው የሽቦ አጥር ጀርባ በከፍተኛ ስቃይ ውስጥ ሆነው ቀን ይቆጥሩ ነበር። ምክንያቱም በራቨንስበርግ ሞት ብርቅ ነው። መሞት ከመኖር የተሻለ ምርጫ ነበር። ይህ በሰሜን በርሊን የሚገኘው ዓለም በቃኝ ካምፕ ከ3500 በላይ ቄንጠኛ ሴት ጥበቃዎች ነበሩት። በነገራችን ላይ አብዛኞቹ ጥበቃዎች በ20ዎቹ ዕድሜ ክልል ውስጥ የሚገኙ፣ ርኅራኄ የሚባል ነገር ጨርሶ ያልፈጠረባቸው የመጨረሻ ጨካኝ ሴቶች ናቸው። በናዚ የወጣት ሊግ የተመለመሉት፣ ናዚ ምልክታችን፣ ሂትለር የነፍስ አባታችን ብለው የሚያምኑት እነዚህ ሴቶች ከድሃ ቤተሰብ የተገኙ፣ በትምህርታቸው እምብዛም መዝለቅ ያልቻሉ ሲሆኑ እስረኞችን ለማንገላታት ዳጎስ ያለ ደሞዝ ይከፈላቸው ነበር። ለዚህም ነው ስራቸውን አጥብቀው የሚወዱት ይባላል። በናዚ እስር ቤት ከፍተኛ እንግልት የደረሰባቸው ወይዘሮ ሰልማ ቫንደ ፔሬ My Name Is Selma በተሰኘው መጽሐፋቸው ጨካኞቹን ጠባቂዎች እርጉም ሰዎች ናቸው ሲሉ ይገልጿቸዋል። የሰልማ ወላጆችና እህታቸው የተገደሉት በዚህ ካምፕ ውስጥ ነው። በየዓመቱ ወደ ካምፑ እየሄዱ ቤተሰቦቻቸውን ይዘክራሉ። የተፈጸመው ግፍ በቀላሉ እንደማይዘነጋ ይገልጻሉ። እንደ አውሮፓውያን አቆጣጠር በ1945 የናዚ የጦር ወንጀል ለፍርድ ቀርቦ ሳለ ኤርማ ግሬስ የተባለች ሴት በነፍስ ማጥፋት ወንጀል ተፈርዶባት በስቅላት ተቀጥታለች። በሺዎች ከሚቆጠሩት የናዚ ማሰቃያ ቤት ሴት ጥበቃዎች መካከል በአግባቡ ለፍርድ የቀረቡት 77ቱ ብቻ ናቸው። የተፈረደባቸው ደግሞ ጥቂቶች። አንዳንዶቹ ስማቸውን ቀይረው ከአካባቢው ርቀው ትዳር መስርተው ከማህበረሰቡ ጋር ተቀላቅለዋል። ሀርታ ቦቴ የተባለች ሰዎችን በማሰቃየት የምትታወቅ አንድ የቀድሞ ገራፊ ጥፋተኛ ተብላ ወህኒ ከተወረወረች በኋላ በአደባባይ ንግግር አድርጋ በእንግሊዞች ይቅርታ ተደርጎላት ነፃ ወጥታለች። ግለሰቧ ከመሞቷ በፊት በተደረገላት ቃለ ምልልስ አንዳችም ጸጸት አላሳየችም ነበር። ምንም ስህተት አልሰራውም። ችግሩ ስፍራው የግዳጅ ማቆያ መሆኑ ነው። ያ ደግሞ የኔ ስህተት አይደለም ብላለች። ሌሎቹም ሴቶች በሀርታ ቦቴ አስተያየት ቢስማሙም የካምፑ ጥበቃ ከመሆን ውጪ ሌላ አማራጭ አልነበረም ማለታቸው ፍጹም ከእውነት የራቀ ነው። ምክንያቱም በካምፑ ለመቀጠር ካመለከቱ በኋላ የሥራውን አይነት ሲረዱ ሐሳባቸውን የቀየሩ በርካታ ሴቶች ነበሩ። ጨካኞቹ ሴት ጥበቃዎች። ምንጭ በግል ካሰባሰብናቸው ጽሑፎች፣ ከቢቢሲ እና ከዊኪፒዲያ ተውጣቶ የቀረበ። ለፕሮግራሙ ሲባል ማሻሻያ ተደርጎበታል። እንቅፋት ሬዲዮ፣ ወዝ ወዝ አዲስ። ጨካኞቹ ሴት ጥበቃዎች። ሴት ጥበቃ ይፈልጋል። ሐሞተ ኮስታራ እንዳለሽ እንጀራ ትበያለሽ። ጀርባን በሰንበር abstract ስዕል የምታስመስል፣ የሴቶችን ሲቃ እንደ ዘፈን ቆጥራ የምትዝናና ልበደንዳና ሴት ራቨንስበርግ ይፈልጋል። ራቨንስበርግ ካምፕ።
ራቨንስበርግ ሴቶች ሞታቸውን እስኪናፍቁ አሳራቸውን የሚቆጥሩበት Angel of Death የሞት መልአክ በመባል የሚታወቀው የናዚ የምድር ሲኦል ወይም ማጎሪያ ጣቢያ ነው። አንድ ደቂቃ የዓመት ያህል በምትረዝምበት፣ መውጫ ቀዳዳ በሌለው ባዶ ተስፋ ውስጥ የመኖር ትርጉም ምንም በሆነበት የናዚ ግዙፍ ማጎሪያ ካምፕ ከ130 ሺህ እስከ 132 ሺህ የሚገመቱ ሴቶች ሞታቸውን እንደ ምጽአት ቀን እየተጠባበቁ ዘመናቸውን ሲገፉ፣ ከ30 ሺህ ያላነሱት ደግሞ ሕይወታቸውን በግፍ ተነጥቀው ከማያባራው መከራና ስቃይ ተገላግለዋል። የሰው ልጅ ዋጋ ከእንስሳት በእጥፍ አንሶ በሚገኝበት የናዚ የሴቶች እስር ቤት በቁጥር በርከት ያሉ ታራሚዎች ናዚን የሚቃወሙ የንቅናቄ መሪዎች እንደነበሩ ተጽፎ ይገኛል። ሌላው አይሁዳውያን፣ የጎዳና ተዳዳሪዎች፣ የተመሳሳይ ጾታ አፍቃሪዎችና በወሲብ ንግድ የተሰማሩ እስረኞች እንደ እሾህ ከሚዋጋው የሽቦ አጥር ጀርባ በከፍተኛ ስቃይ ውስጥ ሆነው ቀን ይቆጥሩ ነበር። ምክንያቱም በራቨንስበርግ ሞት ብርቅ ነው። መሞት ከመኖር የተሻለ ምርጫ ነበር። ይህ በሰሜን በርሊን የሚገኘው ዓለም በቃኝ ካምፕ ከ3500 በላይ ቄንጠኛ ሴት ጥበቃዎች ነበሩት። በነገራችን ላይ አብዛኞቹ ጥበቃዎች በ20ዎቹ ዕድሜ ክልል ውስጥ የሚገኙ ርኅራኄ የሚባል ነገር ጨርሶ ያልፈጠረባቸው የመጨረሻ ጨካኝ ሴቶች ናቸው። በናዚ የወጣት ሊግ የተመለመሉት፣ ናዚ ምልክታችን፣ ሂትለር የነፍስ አባታችን ብለው የሚያምኑት እነዚህ ሴቶች ከድሃ ቤተሰብ የተገኙ፣ በትምህርታቸው እምብዛም መዝለቅ ያልቻሉ ሲሆኑ እስረኞችን ለማንገላታት ዳጎስ ያለ ደሞዝ ይከፈላቸው ነበር። ለዚህም ነው ስራቸውን አጥብቀው የሚወዱት ይባላል። በናዚ እስር ቤት ከፍተኛ እንግልት የደረሰባቸው ወይዘሮ ሰልማ ቫንደ ፔሬ My Name Is Selma በተሰኘው መጽሐፋቸው ጨካኞቹን ጠባቂዎች እርጉም ሰዎች ናቸው ሲሉ ይገልጿቸዋል። የሰልማ ወላጆችና እህታቸው የተገደሉት በዚህ ካምፕ ውስጥ ነው። በየዓመቱ ወደ ካምፑ እየሄዱ ቤተሰቦቻቸውን ይዘክራሉ። የተፈጸመው ግፍ በቀላሉ እንደማይዘነጋ ይገልጻሉ። እንደ አውሮፓውያን አቆጣጠር በ1945 የናዚ የጦር ወንጀል ለፍርድ ቀርቦ ሳለ ኤርማ ግሬስ የተባለች ሴት በነፍስ ማጥፋት ወንጀል ተፈርዶባት በስቅላት ተቀጥታለች። በሺዎች ከሚቆጠሩት የናዚ ማሰቃያ ቤት ሴት ጥበቃዎች መካከል በአግባቡ ለፍርድ የቀረቡት 77ቱ ብቻ ናቸው። የተፈረደባቸው ደግሞ ጥቂቶች። አንዳንዶቹ ስማቸውን ቀይረው ከአካባቢው ርቀው ትዳር መስርተው ከማህበረሰቡ ጋር ተቀላቅለዋል። ሀርታ ቦቴ የተባለች ሰዎችን በማሰቃየት የምትታወቅ አንድ የቀድሞ ገራፊ ጥፋተኛ ተብላ ወህኒ ከተወረወረች በኋላ በአደባባይ ንግግር አድርጋ በእንግሊዞች ይቅርታ ተደርጎላት ነፃ ወጥታለች። ግለሰቧ ከመሞቷ በፊት በተደረገላት ቃለ ምልልስ አንዳችም ጸጸት አላሳየችም ነበር። ምንም ስህተት አልሰራውም። ችግሩ ስፍራው የግዳጅ ማቆያ መሆኑ ነው። ያ ደግሞ የኔ ስህተት አይደለም ብላለች። ሌሎቹም ሴቶች በሀርታ ቦቴ አስተያየት ቢስማሙም የካምፑ ጥበቃ ከመሆን ውጪ ሌላ አማራጭ አልነበረም ማለታቸው ፍጹም ከእውነት የራቀ ነው። ምክንያቱም በካምፑ ለመቀጠር ካመለከቱ በኋላ የሥራውን አይነት ሲረዱ ሐሳባቸውን የቀየሩ በርካታ ሴቶች ነበሩ። ጨካኞቹ ሴት ጥበቃዎች። ምንጭ በግል ካሰባሰብናቸው ጽሑፎች፣ ከቢቢሲ እና ከዊኪፒዲያ ተውጣቶ የቀረበ። ለፕሮግራሙ ሲባል ማሻሻያ ተደርጎበታል። እንቅፋት ሬዲዮ ወዝ ወዝ አዲስ።